ሰላም አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁ? ሰላም ናችሁ? በመሐመድ ሀሰን ቻናል ትገኛላችሁ። ያው እነሱ ማሳ ስላለን የእነሱን ጥንቅሽ ትንሽ እየበላን እንገኛለን። መሐመድ ሀሰን ባይዘራም አባቱ የዘራው ያው ነው። ለማንኛውም
ጠንካራ አባቱ የዘራውን እሱ አንድ ቀን ባያርምም በላ ነው።
በላ ነው እና መሐመድ ሀሰን እየተንቀሳቀሰ ይገኛል። ወደዚህ ወደዚህ ወደ ማሳው ውስጥ ማሳው አዎ ጥንቅሽ ያመጣ ይሄ እንደምታዩት ብቻ ነች።
እየቆረጥልን ነው።
እስካሁን ግን በልተናል። ቦታ ቀይረን ነው እና ይመጣል አሁን ቆርጦ ምናምን ጥንቅሽ። አይ ና ና ና ሰብስባ ይዘና ጥንቅሽ እና ይመጣ ነው የመጣ ነው።
እሸትም ጥብስላችኋለሁ ብሎናል።
እሸት አለ፣ ዘይቱን አለ፣ ማንጎ አለ፣ የሌለ የለም እዚህ የፈለጋችሁት ነገር አለ። አትክልት ነፍ ነው በየአይነት ማለት ነው። ቦርጬ ሞልቷል ዛሬ።
ይኸው ቀረኝ የለም አብሽር።
ኧረ ማሻአላህ
ይኸው ይኸውማ ይኸው ይኸው ይሄም ደግሞ ለምን ይቀራል ብዬ ብስሚላህ ረህማን ረሂም ቀበጀ በቃ ነው።
አይ በል
ይሄ ጫት ነው ጫት። ይኸውማ ይኸው እስኪ ዱአ አድርገው።
ታዲያ ምን እናደርገው ነው ይሄን?
ዱአ አድርግ። አሜን አሜን አሜን።
ወዲያ በል ለጥንቅሹ አለ
ምን ማለት ነው? ማለት እንደ ይኸው ይሄን ተበላችሁ በኋላ ይሄንን ግድ ነው ገባህማ?
የፍየል አቆና የፍየል ለፍየል ጀባ ወስዶ ያደርጋል።
ይሄንን
እና ይሄን ሰው ይበላል እንዴ?
ተው ተው፣ ወልዮቹ ይቆጣሉ።
የወይቶቹ ልጆች ናቸው የሚቆጡት።
ተው እንጂ አሪገዝ ምን አሁን በዚህ ሰዓት ሰው ሁላ ይሄንን ቀብር ግፍ እያለ እንዴት ትላላችሁ?
አንተ ኧረ ይሄ ፍየልማ
ቆይ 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 ይሄን ሰው ይበላዋል ነው እያልከኝ ያለው?
እና ተቅሙ
እኛ ጋር ፍየል ነው የምናደልብበት።
ተው
ከዛ ፍየሎቹን ሲበሉ ይደልባሉ። ምርጥ ስጋ አላቸው።
ኧረ ወራ
ቆይ አሁን ጠቃሚ አይደለም እያልክ ነው?
እና ምን ሆኖ ጥቅሙ? ፍየሎቹን ከቢላዋ አድኗቸዋል እንዴ? ይታረዳሉ እኮ አንተ ትታረዳለህ እንዴ?
ስለዚህ አይጠቅምም እያልክ ነው።
ለምንም አይጠቅምም ለፍየሎቹ።
ኧረ ተው ግዴላችሁ ምን ቃም ይሄን ነገር
እችን ነገር ልቅስ ባያስቀጥልቆ እንደ ከትከት አድርገልን ብንቀምስ ነው የሚሻለው።
ይሄ ወደ ማን ቦታ ዝረቀጣል። ቆይ ቆይ ለፍየሎቹ ይሄዳል።
አምጣ በቃ እንግዲህ ኧረ ቆይ ጦሃራ ቦታ የሚጣለው
ኧረ ይሄ ቶም
ለምን ነው ጦሃራው? ወደዛ
ኧረ ጦሃራ ቦታ ቆይ ግድ ኧረ ጦሃራ ቦታ ጣሉ ግድ የላችሁም። እኔ
ይኸው ያው ምንም አያደርግም። ይኸው ይኸው በቃ
አላሁ አክበር።
ይሄ እንደው ዝም ብላ እንደ አድርጋ አስርቀህ ትለቀዋለህ። ምን ያደርጋል?
በቃ አይጠቅምም።
ለምን አይጠቅምም?
خلاص እሺ ትቼዋለሁ። አቤት አሁን ባይ ይሄማ አላረስክም ምናምን የሚባል ነገር አይሰራም።
ጥንቅሹን ካሪ መልቀስ ከትከት አድርግና ታዲያ አባት ባረሰው ተቀራራ
ሰው ሀያት ለአባቴ እያልኩኝ እንኳን ለራሴ እንግዲህ ለጓደኞቼ ተርፌ እንደዚህ ዘና ፈታ ብዬ ኡፍ ሆዴ ተዘጥሯል። ጥንቅሽ ጥንቅሽ ነው ሌላ ነገር የለም።
እኔም ተዘጥሯል። ቆራጠው ስማመ አላህ እድሜን ያርዝመው።
ይኸው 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 መርቁኝ ወላሂ።
በዚህ እንኳን እንመርቅህ።
እኔ ግን አስደስቶኝ ነበር። በአንድ ነገር ተቀይሜበታል።
ምን
እንዴ ይሄን የመሰለ ጥቅሽ እያለ ቅጠል ብሎ ብሎ ፍየል
ላ እኔ እኮ ይሄ ናዒማ ነው ሲሉ ሰማሁ።
ሸሩ ይሆናል።
ሰዎቹ ደግሞ ይቅማሉ።
ሰውየው ሸሩ ነው።
ሰዎቹ ሁሉም ጠዋት ይነሳሉ፣ ሲቅሙ ነው የሚውሉት፣ ሲቅሙ ያድራሉ አይደለ? ስለዚህ ይሄ ነገር ጥቅም ካለው ምክር የሚሆን ዘንድ ብዬ እናንተ ጋር ያመጣሁት።
ይሄ እንዲያው ምንም ጥቅም የለውም።
አይጠቅምም።
እንዲያውም ብዙ ወጣቶችን አሳጥቶናል። ይሄ ምንድን ነገር ስንት ነገር ጉዳት አለው መሰለህ?
ምን ምን እስኪ
እንደው በዋናነት ጤንነትን፣ ኢኮኖሚን፣ ማህበራዊ
ኢኮኖሚ፣ ኧረ ሚስትንም እያሳጣ ነው።
ተው ምን ምን አጠፋ?
ሚስትንም እያሳጣ ነው። ሚስት ጋር የሚያጣላ አንደኛ በወር 200 ነው ጫት የምገዛው። በቀን 200 በወር 6000 ማለት ነው አይደለ?
በቀን 200 6000
የሽንኩርት አስቤዛ አንጣ ስትለው የሚሰጥ የለም። ባልባው
ግን 200 ያወጣል በቀን።
200 ለጫት ያወጣል። ለሽንኩርትና ዘይት አይሰጥም።
አይሰጥም።
አስበው እንግዲህ
በዛ ላይ ውሃ አለ፣ ለውዝ አለ፣ ስኳር አለ፣ ሻይ ቡና አለ፣ ብዙ ነገር።
ልብ በል።
400 አይበቃም።
ይሄ economical ነው። ማህበራዊ ጋር ደግሞ ምን አለ መሰለህ፣ ሰውየው ጧት ተነስቶ ይቅማል ብለኸኛል።
ጠዋት ተነስቶ እስከ ማታ ነው እኔ የማውቀው።
ጧት
ምሳ ላይ አውጥቶ ታፉ በእጁ ነው በግራ እጁ ይይዝና እችን ቀኝ እጁን አስነክቶ ምሳውን ያደርግና ተጉመጥምጦ ያን እህሉን ጫቱን ያበላሽበታል።
የተወደደ ጫፍ 200 ብር የተገዛ ጫት
እንዴት ይጣላል? ተው እንጂ ደግሞ የሚጣለው ጧራ ቦታ ነው ታዲያ። ከዛ መልሶ ያን እንደው ቅርቅብ ያደርጋል
ጫት ጧራ ነው
ይላሉ።
ነጃሳ ነው።
ኧረ ማታ ደግሞ ይጨቃጨቃሉ ባልና ሚስቱ ሁላ ምንድን ነው
ያኔ ልነግርህ ነው። ጫት ይቅማል።
አይዋ
ሚርቃና ላይ ነው የማየው ነገር ሁሉ ይታየዋል። የሌለውን ክብረት ይደረድራል።
አይዋ
ከዛ ሚስቱ ትዝ አትለውም። የእሷ የሚስቱ ሀቅ አለ
አለ እሱ አለ እንጂ
በሚርቃና እሱ ያካል፣ እሷ ከባሏ ጋር መተኛት፣ ፍቅሯን መግለጽ ትፈልጋለች።
Life የሚባለው ነገር ቀረ።
ጫት ጋር ነው፣ ጫት ጋር ነው።
ጎን ዙሮ የሚተኛው።
ተው ወዲያው ይዞ
ኧረ ሽታዋንም አይሸት።
ቆይ ማታ ማታ ያንን ጫት ቅሞ ቅሞ ልጁን ባባ ብሎ ሳም ያደርገዋል። ጥርሱን ይፍቃል።
እንደዚህ ብቻ
እንደዚህ ነው።
ስለዚህ ታውቃለህ እኮ
ይሄ ጫት አያስፈልግም እያላችሁ ነው።
ወላሂ ጫት ወንድነት የሰለበ ነው።
እሱንም አድርጓል አሉ አንተ።
ወንድነት ይሰርባል። በአግባቡ አትወጣም። ብዙ ነገር አለ እኮ በአሁኑ ሰዓት ችግር ነው።
አየኸው፣ ከማህበራዊ ጋር ደግሞ ጧት ጫት ካላገኘ ይሰርብሃል። ሰላም ትትለው፣ ደህና አደርክ ትለው፣ ባታድር ምን አገባህ፣ ባላድር ምን አገባህ ነው።
ማታ ነው የሚለው። ጠዋት ግን አሃ ጫት ስላላገኘ።
ጠዋት ነው እንጂ። ጫት ስላላገኘ፣ ጫት ታገኘ አየኸው፣ ብዙ አደጋ አለው።
የሚገርም ጉድ ነው። ስለዚህ ለእኔ ምክር የሆነኝ ዘንድ አይጠቅምህም እያላችሁ ነው።
አይጠቅምም።
አልነካም።
ይቅርብ።
አልነካም። በቃ።
ኧረ መሐመድ እንግዲህ አሰ
እ እህ እና አሃ አሃ ይሄን አላላጥ አሃ
እንደዚህ ነው። እና አድማጮቻችን እንቅሽ ይሻላል እንቅሽ ብሎ እንላችኋለን።
በጣም ከሚያምር አየኸው።
አዎ ማሻአላህ።
አየኸው።
ይሄ የሚጣፍጠው ዘር ነው።
አያተችን ጎበዝ ደግሞ ይዛ ያመጣችው ጉድ ይዘህ ና ይዘህ
ኦ ና ና
አንጠው።
አሃ አሃ እሺ
እስኪ ይዘኸው ና።
ፈንታውን
ዘይቱና እየመጣ ነው። ዘይቱና አምጣ አባ።
ይዘህ ና እስኪ።
ይዘህ እዚህ ቆመህ ዘርግፎ ግባ እዚህ እርገጥ።
አቅርበውም አንተ
አይዋ ሲሆንሽ ተቀዝሯት እስኪ
ይኸው እዚህ ዘርግፈዋል። ዙረሽ ዙረሽ ዙረሽ።
ረጋ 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 ረጋ
እንዳይፈርጥ።
ማሻአላህ ማሻአላህ።
አቤት አቤት አቤት።
ይሄን ያመጣኸው
አሁን እችል ብላ ደግሞ
በቃ
አለ።
ልልቅልህ ነው እ
ማን ቆረጠልህ? ወጥተህ አልወደክም?
ያዝ ባባ ያዝ።
ማሻ ላይ እንዲያትወጣ።
ቢሲ ይኸው እስኪ hi ሰላም ናችሁ በል እስኪ አትበል እ
እና ቁጭ ብለህ ቀጥቼ ኦባ
አካከው ባባ።
ዘይቱና ዘይቱና እንብላ።
እንካ።
እናመሰግናለን። እሺ።
እንካ።
አየኸው ሲያምርህ
በአላህ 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 ብዬ በአላህ ብዬ ተው እንጂ ባባ በሞቴ ጥሌ ነው መዲያው እንደዚህ ከሆነ አይገርምህም? በሞቴ ብዬ ታዲያ እሺ እሷን ብቻ ብላ ይበቃል እ
እና ይሄን ቤል እናስገባው ነው። በቃ ዝም ብሎ ይለይለት።
ዝም ብለን ስናየው ጥጋብ ነው።
ምንም የሚቀር የለም።
አየህ ይሄ ደግሞ ገበሬ ነኝ ዝም ብላችሁ እንቀላል አትሁኝ።
ተው መሐመድ ተው ተው ተው፣ እሱን አንወሻሽ።
እንዴት የፈት ሰፋሪ እንግዲህ
ካወራን ሀቅ ሀቁን ነው።
ዝም ብለህ እንደዚህ ይዘህ ገበሬ አይሰራም። አቃቋን ነው።
ይሄ ሁላ ጥቅስ ማን ቆረጠላችሁ?
አንተ ነህ።
አንተ ነህ የቆረከው እኮ ለዛሬ።
ገበሬ እኮ ጥልቆን አችልበትም። እግርህን ትመታለህ እኮ አንተ።
ትልቁ የማን ነው?
እኔ አልችልበትም። በእርግጥ
እግርህን ነው የምመታው።
ኧረ ትልቁ የማን ነው? የማን ነው?
የአባቱ።
የራሴ አባቴችን ጎጆ አውጥቶ የማን ነው ባባ? ጥልቆ እ የማን ነው?
የአባ ነው
ሀቁን ተናገር። ውሸት አልወድም። ሀቁን የማን ነው? የኔ ነው ወላ የማን ነው? የማን ነው? ሀቁን ተናገር እኮ ነው የምልህ። የኔ ነው አይደል? ሀሰን ዳውድ ይሄ ምኑም አይደል። የሀሰን ዳውድ አይደለም።
እሺ ጥልቆነቱ አንተ ነው።
የራሴ ነው።
ግብርና ላይ ግን የለበትም።
እንዴት ነው? ትናንትና ሳዑዲ ሄጄ በስደት ዓለም እድሜ ያኔ እንዲህ አለ እንጂ ዛሬ እኔ እዛ አባቴ ጠምዶ ቢሰጠኝ ስደት አደርኩም ማለት ነው። ተወኝ።
አሁን አንተ ስለ ግብርና
ምን አሰናበተ ይዘው።